አንደበት በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። እንዲሁም አንደበት ደግሞ ትንሽ ብልት ሆኖ በታላላቅ ነገር ይመካል። እነሆ ትንሽ እሳት እንዴት ያለ ትልቅ ጫካ ያቃጥላል። አንደበትም እሳት ነው። አንደበት በብልቶቻችን መካከል አመፀኛ ዓለም ሆኗል። ሥጋን ሁሉ ያሳድፋልና የፍጥረትንም ሩጫ ያቃጥላል፣ በገሃነምም ይቃጠላል። ያዕቆብ ምዕራፍ 3 ከቁጥር 5 እስከ 6። አንደበት እሳት ነው። አንደበትና እሳት ምን አገናኛቸው? እሳት ለዕለት ዕለት ኑሮ በጣም ጠቃሚ ከምንላቸው ነገሮች አንዱ ነው። በእሳት እናበስላለን፣ በእሳት እንሞቃለን። ቀዝቀዝ ባለ የክረምት ቀን በእሳት ዳር ተቀምጦ ወግ ማውጋት የሚፈጥረው ስሜት ለየት ያለ ነው። ነገር ግን እሳት በጥንቃቄ ካልተያዘ የሚያደርሰው ጥፋት እጅግ ከፍ ያለ ነው። የዚህ መጽሐፍ ጸሐፊ በሚኖርበት በካሊፎርኒያ እንዲሁም አንባቢው በሚገኝበት በአውስትራሊያ በደረቁ የበጋ ወራት በየተራራው ላይ የሚነሳው እሳት የሚያደርሰው ጥፋት በሚሊዮን ዶላር የሚቆጠር ነው። አንደበትም እንደ እሳት በጣም ጠቃሚ ነው። በአንደበታችን ሰዎችን እናጽናናለን፣ እናስተምራለን፣ መልካም ቃልን በመናገር የተሰበረውን እንጠግናለን። ነገር ግን በጥንቃቄ ካልያዝነው በዚያው አንደበት እሳት ደንን እንደሚያጠፋ እኛም ሰውን እናጠፋለን። ክርክር፣ ቁጣ፣ መጥፎ ቃል፣ ስድብ የመሳሰሉት ከአንደበት የሚወጡና የሰውን ልብ የሚያጠቁሩ ብሎም የሰውን ነፍስ የሚያጠፉ ናቸው። መዋሸት ከአንደበት ይወጣል። ማታለል በአንደበት ይገለጣል። የሰውን ስም ማጥፋት የሚጀምረው ከአንደበት ነው። አንደበት አንድ ትንሽ ነገር ሆና ስጋን ሁሉ አካልን በሙሉ ታሳድፋለች። ይህንን ከአንድ ሰው አካል ጋር ብቻ ሳይሆን ከቤተ ክርስቲያን እንደ አንድ አካል ጋር ማመሳሰልም ይቻላል። ጥል፣ ውሸት፣ ክርክር፣ ማታለል ባለበት ቤተ ክርስቲያን የሚጎዳው ጠቅላላ ኅብረቱ ነው፣ አካሉ ነው። ስለዚህ አንደበታችንን ለመልካም ቃል ማፍለቂያ፣ ለማጽናኛ፣ ለመፈወሻ፣ ለመጠገኛ እንጂ ለማፍረሻነት አንጠቀምበት። ሐሜት፣ ውሸትና የመሳሰሉት የሚያስቸግሩን መገለጫዎቻችን ቢሆኑ ዛሬ በጌታ ፊት በርከክ ብለን እንዲያስወግድልን እንማጸን። ጸሎት። ጌታ ሆይ፣ በአንደበቴ የበደልኩትን በደል ሁሉ ይቅር በለኝ። ከዛሬ ጀምሮ በአፌ ላይ ጠባቂ አኑርልኝ። አሜን። እግዚአብሔር አምላክ በእውነትም በዚህ አንደበታችን እግዚአብሔርን እንድናከብር ደግሞ ሰውን እንድናንጽ መልካሙን ሁሉ መናገር እንድንችልበት እግዚአብሔር ጸጋውን ያብዛልን። በጌታ በኢየሱስ ክርስቶስ ስም ቀናችሁ የተባረከ ይሁን።